الله وبركاته። ውድ የረ ዩቲዩብ ተከታታይ እህት ወንድሞቼ እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ውስጤን በጣም ያቆሰለኝ ነገር ነው ይዤላችሁ የመጣሁት። ይህ ነገር እኔም ብቻ ሳይሆን አጠቃላይ ሁላችንም የሚመለከትና ሁላችንንም የሚያናድድ ነው። በተለይ ደግሞ የእስልምና እምነት ተከታዮች ስለ ንቃብ የምታውቁ፣ ስለ ንቃብ ያጠናችሁ፣ ንቃቢስት የሆናችሁ ይህ ነገር እንደሚያሳስባችሁ እርግጠኛ ነኝ። ሀሳባችሁን comment ላይ ስጡልኝ። ሁላችሁም ያላችሁን አስተያየት comment ላይ አስቀምጡልኝ። በእውነት በጣም የሚደብርና የሚያሳፍር ነገር ነው። ምን ብዬ ልውሰደው? አንድ ሙስሊም ሴት ንቃብ እንደምትለብስ አላህ ስብሓነ ወተዓላ ያዘዛት ልትዘል ነው ወይስ አደበኛ ልትሆንበት? መሸፋፈንን አላህ ያዘዛት ተሸፋፈኝ ብሎ ያላት አደብን እንድትገዛ ነው፣ አደበኛ እንድትሆን ነበረ። እሷ ግን ንቃብን ለብሳ ዳንሱ በዳንስም ዳንስ እናይልኝ ማታ ማታ። ሱብሓነላህ። በእውነት በጣም ነው የተቃጠልኩት፣ በጣም ነው የተናደድኩት። በጣም ያናድድና ውስጥን የሚነካ ነገር ነው። ጭራሽ ዲነል እስላም ወዴት እየሄደ ነው? በዚህ ነገር ላይ ኢንሻአላህ ኡስታዞቻችን ትላልቅ ዑለማዎቻችን ራሱ እንደሚያወሩበትና ብዙ ሙሐደራ እንደሚሰጡን ኢንሻአላህ share አደርገዋለሁ። እናንተም ደግሞ share አድርጉ። የሚያሳዝን ነገር ነው። ወዴት እየሄድን ነው? በእውነት ወዴት እየሄድን ነው? ንቃቧን ለብሳ ተሸፋፍና ዳንስ። ወላሂ ወላሂ ንቃብ እኮ የቀልድ አይደለም። አላህ ስብሓነሁ ወተዓላ ንቃብን ያወረደው እኮ ሴት ልጅ አደብ እንድትገዛበት ነው። አደበኛ እንድትሆንበት እኮ ነው። ያ ወይለሃ በጣም ያሳዝናል በእውነት። እና ጓደኞቼ ይህ እኔን ብቻ ሳይሆን ሁላችንንም የሚመለከት ነው። ሁላችንንም በጣም የሚያናድድ ነገር ነው። ስለዚህ ሀሳባችን እንስጥ፣ share እናድርግ። እንደዚህ አይነት ያሉ ወራዳዎች፣ እንደዚህ አይነት ያሉ ወራዳዎች ቀልብ እንዲገዙ ኡስታዞቻችን በዚህ ላይ ትምህርት እንዲሰጡን ማድረግ፣ ለእነሱም ደግሞ ቀልብ እንዲሰጣቸው ዱዓ ማድረግ፣ ካልሆነም ደግሞ እዛ ቤታቸውን ዘግተው ይጨፍሩ። ነገር ግን ፌስቡክ ላይ እና ዩቲዩብ ላይ ይህ ተለቆ ትምህርት ነው፣ በእሷ ልማር ነው ዩቲዩብ ላይ የምትለቅልኝ፣ በእሷ ልማርበት ነው በሱ ፌስቡክ ላይ የምትለቅልኝ። በጣም ያሳዝናል ጓደኞቼ፣ በጣም ነው የተሰማኝ። እና ጓደኞቼ እኔ ከእሷ በላይ አውቄ ሳይሆን ዑለማ ሆኜ ሳይሆን ጥሎብኝ ከኔ በላይ አዋቂዎችን እወዳለሁ። ጥሎብኝ ትክክለኛ ዲነል እስላምን የሚመሩ ሰዎችን እወዳለሁ። ጥሎብኝ ለራሳቸው ኪሳራ ውስጥ ገብተው ሰውንም ወደ ኪሳራ የሚያስገቡ ሰዎችን እጠላለሁ። እንደዚህ ስለሆነ በጣም ተሰማኝ።